ምን እየሆንኩ ልጠብቅሽ? ቅድ ሰማይ እየሰፋው።
ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል።
Subscribe በማድረግ ቤተሰብ ይሁኑ። መዓዛ ደሳለኝ YouTube channel።
የሳጥናኤል ጎል ኢትዮጵያ። November 11 2014 እንደ አውሮፓውያን አቆጣጠር፣ አውስትራሊያ ሜልቦርን። የ G20 ሀገራት መሪዎች ጉባኤ። የ2013ቱ የ G20 ሀገራት መሪዎች ዓመታዊ ስብሰባ November 14 እና 15 2014 በአውስትራሊያ ሜልቦርን ነበር የተካሄደው። መሪዎቹ ግን በቅድመ ሁኔታዎች ዙሪያ ለመወያየት በሚል ይፋዊ በሆነ መንገድ ዓመታዊ ጉባኤያቸውን ከሚያደርጉበት ዕለት 2 ቀናት ቀደም ብለው ሜልቦርን ገብተው ነበር። ከ November 11 ጀምረው የዝግ ጉባኤያቸውን ማካሄድ የጀመሩት። ይህ የዋናው የመሰብሰቢያ ጊዜያቸው ከመድረሱ ጥቂት ወራት አስቀድሞ ደግሞ June 3 2014 በ G8 ሀገራት መሪዎች አማካኝነት በአስቸኳይ ስብሰባ ተጠርተው ወደ ኒውዮርክ በማቅናት በጉጉት ይጠብቁት የነበረውን ውጭና ውስጥን የማብራት ጥበብን ተለግሰው እንደነበር ይታወሳል። በመሆኑም በዚህ በሜልቦርን ዝግ ጉባኤ ሁሉም የ G20 ሀገራት መሪዎች ውጭና ውስጥን በማብራት ረገድ በእኩል ደረጃ ላይ ያሉ ሆነው ነው የዝግ ጉባኤያቸውን በማለዳ የጀመሩት። በቀዩ ሰፊ አዳራሽ ውስጥ ተሰብሳቢዎቹ ቦታ ቦታቸውን ይዘው ተቀምጠዋል። በአዳራሹ መድረክ ላይ ደግሞ የቫቲካኑ ጳጳስ በዝምታ ተውጠው ቀጥ ብለው ቆመዋል። አዳራሹ በአስፈሪ ጸጥታ ተውጦ ከቆየ በኋላ ጳጳሱ ዘለግ ባለ ድምፅ መናገር ጀመሩ።
ክብር ለልዑላችን። ክቡራን፣ ሁሌም ታዛዦች፣ በሕይወታችሁ ሁሉ ታዛዦች ሁኑ። የሚሰጣችሁን ትዕዛዝ በሙሉ ኃይላችሁ ያለ አንዳች ስህተት ለመተግበር ተዘጋጁ። ልዑላችን የኛ ታዛዥ ሆኖ ለዘመናት እንደኖረው ሁሉ እናንተም ልትታዘዙት ምንጊዜም ዝግጁ ሁኑ። ልትሰሙት የሚለው ልትፈጽሙለት ይገባል። ስለሚሰማችሁ ስሙት፣ ስለምትሰሙት ደግሞ ይሰማችኋል። የልዑላችንን ትእዛዝ እርሱ በፈቀደልንና እርሱ በፈለገው ዘመን ለማስፈጸም ሲባል በቤተ ክርስቲያናችንና በየቤተ እምነቱ በኩል መስራት የነበረበትን ስራ በእኛ በኩል በጥሩ ሁኔታ ሰርተናል። አሁንም እየሰራን ነው። የሚቀረው ነገር የአፈጻጸም ጉዳይ ብቻ ሆኗል። እኔም ሆንኩ ዛሬ የምትተዋወቃቸው ታላቋ ሴት እንግዳችን በቅርብ ልንሸኝ እንችላለን። እርሳቸው ወደ ፒራሚዳቸው፣ እኔ ደግሞ ወደ ሞት። የምድር ሰው ሞት ብሎ በሚጠራው ምድራዊና ጊዜያዊ ሞት ማለት ነው። ይህ ሊሆን ግድ ነው። ሞት ማለት ሽግግር ማለት ነው። እኔና እናንተ ደግሞ ጊዜያዊ የሞት ሽግግር ሊናፍቀን የሚገባ ባለተስፋና በባለድሉ ልዑላችን ስር ያለን የአሸናፊው የሳጥናኤል ታማኝ አገልጋዮችና እንደ ልጁ የቆጠረን ሰዎች ነን። ከጥቂት ጊዜ በኋላ በሹመትና በሽልማት የምንኖር ሁሉ በእጃችን ሁሉ ሁሉ በደጃችን የሆንን ድንቅና ለልዑላችን አስተዳደር እጅግ አስፈላጊ የሆንን ፍጡሮች ነን። ስለዚህ እኛ በሽግግሩ ስናልፍ በእኛ የሚተካው ተተኪ ልክ እንደኛ ሆኖ የልዑላችንን ትዕዛዝ ባለስልጣን በሆንበት ዘርፍ በኩል ያስፈጽማል። በእናንተ በመሪዎቹ በኩልም ከዚህ በኋላ ተመሳሳይ የሆነ የስልጣን ሽግግር ነው የሚኖረው። እናም በስልጣን እስካላችሁ ድረስ የምትታዘዙትን ነገር በሙሉ ያለማንገራገር በማስተዋል በፍጥነት መፈጸም ይኖርባችኋል። ከዚህ በኋላ ደግሞ ስራው በየጊዜው እየቀለለ እንጂ እየከበደ አይሄድምና የሚያስጨንቅ ነገር አይኖርም። የልዑላችንን የንግስና መንገድ በመጥረግ በኩል ምትክ የለሽ አገልጋይ እኛ ነንና እርስ በርስ መተዋወቅ፣ በአንድነት መቆምና ከዚህም አልፈን ወደ ውህደት መምጣት ይኖርብናል። ወደ ውህደት የምንሸጋገርበት ዘመን ነውና አሁን ላይ ሁሉም ነገር ለሁሉም ሹማምንት ግልጽ እየሆነ መሄድ እንዳለበት ታምኗል። በዚህ መሰረት እስካሁን የነገርናችሁ፣ የገለጽንላችሁ፣ ያሳወቅናችሁ ሁሉ እንዳለ ሌላ ተጨማሪ ደግሞ ዛሬ ወደ ሌላ አዲስና ወሳኝ ወደ ሆነው ትውውቅ እናልፋለን። የልዑላችን ታማኝ ወታደሮችና እኛም ታማኝ አገልጋዮች እንዲሁም የኛ ዓላማ ደጋፊና አስፈጻሚ ሁሉ ሳያውቀው የቆየ አሁን ግን ማወቅ ያለበት ጉዳይ ይህ ነው
አሉና የለበሱትን ሃይማኖታዊ ልብስ ተክህኗቸውን በእጃቸው ወደ ላይ ሰብሰብ አድርገው በርከክ በማለት
ሁላችሁም ውጭና ውስጣችሁን አብሩ
የሚል ትዕዛዝ ሰጡ። በዚህ ጊዜ ውጭና ውስጣቸውን አጥፍተው የቆዩት የሀያላኑ የጂ20 ሀገራት መሪዎች በቅጽበትና በአንድነት ለ6 ሰከንዶች ያህል አይኖቻቸውን ጨፍነው ቆይተው እኩል ገለጡ። ወዲያው ውጫቸው በራ። ተመሳሳይ ነገር በእጥፍ ሲያደርጉ ደግሞ ውስጣቸው በራ። ከዚህ በፊት በደንብ እንደተብራራው መሪዎቹ ውጭና ውስጣቸውን ሲያጠፉ ወደ ሰውነታቸው ውጭና ውስጣቸውን ሲያበሩ ከሰው በላይ ያለን መንፈሳዊ አካል ንግግር የሚያዳምጡና የሚረዱበት፣ በምስል የሚያሳዩቸውን ነገሮች በቅጽበት ከነተግባሩ የሚገነዘቡበት ልዩ የጥበብ መገለጥ ውስጥ የሚገቡበት፣ ተጨማሪ የአስተሳሰብ መጠን የሚታደሉበት መገለጥ ውስጥ የሚገቡበት፣ ተጨማሪ የአስተሳሰብ መጠን የሚታደሉበት ነው። በሰው ዘንድ ከተለመደው ከ0.1% ወደ 20% የአስተሳሰብ መጠናቸው ከፍ ይላሉ። እናም አሁን ውጭና ውስጣቸውን ሲያበሩ የሚከሰተው ምልክት በሁሉም መሪዎች ፊት ላይ ታየ። በግንባሮቻቸው ግራና ቀኝ አጫጭርና ጥቋቁር ቀንዶቻቸው ብቅ ብቅ አሉ። በየግንባሮቻቸው መሃል ላይም በጥቁር ደማቅ ቀለም የቁጥር ምልክት ደምቆ ታየ። አይኖቻቸውም እሳት የሚተፉ መስለው ወደ ነበልባል ተለወጡ። የአዳራሹ መድረክ ላይ በርከክ ብለው የነበሩት የቫቲካኑ ጳጳስ በዝግታ ከተንበረከኩበት ቀና ሲሉ በተመሳሳይ ውጭና ውስጣቸው በርቶ ጥቋቁርና አጫጭር ጥምዝ ቀንዶችን በግንባራቸው ግራና ቀኝ ብቅ ብቅ ብለው መታየት ጀመሩ። የቁጥር ምልክቱም በግንባራቸው መሃል ላይ ደምቆ መታየቱን ጀመረ። ጳጳሱ የአዳራሹ መድረክ ላይ ሆነው አንገታቸውን ወደ ላይ አቃንተውና ሁለት እጃቸውን ለተማጽኖ ወደ ላይ ዘርግተው ጳጳሱ የአዳራሹ መድረክ ላይ ሆነው አንገታቸውን ወደ ላይ አቃንተው ሁለት እጆቻቸውን ለተማጽኖ ወደ ላይ ዘርግተው
ልዑል ሆይ፣ ታዛዦችህ ታዛዥ ቤተሰቦችህን ለመተዋወቅ ዝግጁ ናቸው
አሉ ትህትናና ታዛዥነት በሚንጸባረቅበት ድምፀት። ይህን ብለው ጎንበስ ሲሉ ሰፊው የአዳራሹ መድረክ ላይ ጥቁር ደመና የሚመስል የሚትጎለጎል ጭስ መታየት ጀመርና መጠኑ እየጨመረ የበለጠ እየጠቆረ ሄደ። የአዳራሹን መድረክ አጨለመው። ሙሉ ለሙሉ በጥቁር ጭስ በተሸፈነው መድረክ ላይም ድንገተኛ አስደንጋጭ የሆነ አስገምጋሚ ድምፅ መሰማት ጀመረ። በዚህ ጊዜ ውስጣቸውን አብርተው ተቀምጠው የነበሩት የጂ20 ሀገራት መሪዎች በአንድነት ተነስተው በየወንበሮቻቸው ስር በፍጥነት በርከክ አሉ።
የአዲሲቷ የምድር መንግስት ምስረታ አስፈጻሚዎችና የዘላለም ሹማምንት የልዑላችሁ የድልና የንግስና ዘመን ደርሷልና በድጋሚ እንኳን ደስ ያላችሁ። ዛሬ ልዑላችሁ ሌላ ሚስጥር እንድታውቁ ፈቅዷልና ወቁ። እንግዳችሁ በክብር ተቀበሉና አስተናግዷት፣ አድምጧት፣ ተረዷት፣ ስሟት፣ ታዘዟት። ልዑላችሁንም አመስግኑ፣ አመስግኑ
የሚል ድምፅ በጥቁሩ አስፈሪ ጭስ ውስጥ ከተሰማ በኋላ ጭሱም ድምፁም ጠፋና አዳራሹ መልሶ በዝምታ ተዋጠ።
በጥቁሩ ጭስ ተሸፍነው የቆዩት ጳጳሱም ጭሱ በኖ ሲጠፋ በቆሙበት ቦታ እንዳሉ ሆነው ታዩ። ካጎነበሱበት ቀና ብለው
ክብር ለልዑላችን ይሁን፣ አሜን
ሲሉ አሜን የሚል የጋራ ድምፅ ተሰማ።
ክብር ለጨለማው ልዑል፣ አሜን። ክብር ለአሸናፊው አብዮተኞች። አሁን ተነሱና ቆማችሁ እንግዳችሁን ተቀበሉ
የሚል ትዕዛዝ ሲሰጡ ሁሉም ተሰብሳቢዎች ከተንበረከኩበት ተነስተው ቆሙ።
ምን እየሆንኩ ልጠብቅሽ? ቅድ ሰማይ እየሰፋሁ።
ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል።
Subscribe በማድረግ ቤተሰብ ይሁኑ። መዓዛ ደሳለኝ YouTube channel።